ሰላም ሰላም፣ እንዴት ናችሁ? ውድ አዲስ ፊዚዮቴራፒ የዩቲዩብ ቻናል ቤተሰቦች፣ ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ የተጣመመ የእግር ጣት በቤታችን ማስተካከል የምንችልባቸውን ሶስት ዘዴዎች ነው ይዤላችሁ የመጣሁት። በተጨማሪም እነዚህ እንቅስቃሴዎች የእግር ጣት ህመምንም ለማከም አብረው ይረዳሉ። ወደ exercise ኦቹ አብረን እንሂድ። የመጀመሪያውን መፍትሄ የሚሆን exercise ለመስራት ልክ እንደዚህ ደረቅ ያለ ባር ነገር ያስፈልጋችኋል። እኔ አሁን እዚህ ጋር ይሄ የመጋረጃ ማስቀያ የሚሆን ብረት አግኝቻለሁ። በሱ ነው የምሰራው። ቁጭ ብላችሁ ልክ እንደዚህ ምንድነው exercise ኡ የሚሆነው? በዚህ በእግራችሁ አውራ ጣትና አውራ ጣት ይሄንን ልክ እንደዚህ ወደ ላይ መውጣት ነው። ልክ እንደዚህ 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 እንመለሳለን፣ እንደግመዋለን። ይሄንኑ እንደዚህ እንደዚህ እንደዚህ። ይሄን ይመስላል ማለት ነው የመጀመሪያው ዘዴ። ሁለተኛና ሶስተኛውን exercise ለመስራት ደግሞ ልክ እንደዚህ የብር ጎማ ያስፈልገናል። ምንድን ነው የምናደርገው? እንቆምና እግራችንን ትንሽ እንደዚህ ከፍተን የብር ጎማው እንደዚህ ትንሽ እስኪለጠጥ ድረስ እናስገባዋለን። ከዛ exercise ኡ ምንድን ነው የሚሆነው? ከተረከዛችን ወደ ላይ መነሳት ነው። ይህንን ከ10 እስከ 15 ጊዜ ደጋግመን እንሰራለን። እኔ ጋር አሁን 10 አብረን እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ሁለተኛው exercise ይሄን ይመስላል ማለት ነው። ሶስተኛው exercise ደግሞ እዚሁ position ላይ አውራጣታችንን ብቻ ወደ ላይ ለማንሳት መሞከር ነው። የብር ጎማው እንደምታዩት አውራጣቴና አውራጣቴ መሃል ገብቷል። ትንሽ ለጠጥ አድርጌዋለሁኝ። ከዛ በኋላ አውራጣቴን ብቻ ወደ ላይ ለማንሳት እሞክራለሁ። ይሄንን እንደዚሁ ከ10 እስከ 15 ጊዜ እለማመዳለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ ሶስተኛ exercise ይህን ይመስላል ማለት ነው። በዚህ በምስሉ ላይ የምታዩትን የተጣመመ የእግር ጣት ለማስተካከል ወይንም የትልቁ የእግር ጣት ህመም ካለባችሁ በቤት ውስጥ ለማከም የሚረዱት ሶስት ዘዴዎች እነዚህን ይመስላሉ። በቤት ውስጥ እንድትሞክሯቸው recommend አደርጋለሁ። ቀስ በቀስ ለውጥ ያያችሁበትም ትሄዳላችሁ። በስተመጨረሻ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየትም ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ መልስላችኋለሁ። ለዛሬ እዚህ ጋር ይበቃናል። ቻው፣ ሰላም ቆዩልኝ።